ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች፣ እንዴት ውላችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ዕለቱ ግንቦት 15 ቀን 2018 ነው። ይህ በመምህር ታዬ ቦጋለ የተዘጋጀ በአዲስ ምንጭ ሚዲያ ላይ በየዕለቱ የሚቀርብ መራር እውነቶች በተጨባጭ እውነት የሚገለጡበት እቅጭ እቅጯን የተሰኘ መርሃ ግብር ነው።
ለአዲስ ምንጭ የዩቲዩብ ሚዲያ ቤተሰቦች እና እንዲሁም አዲስ ምንጭን ለምታደምቁና በአዲስ ምንጭ እንዲሁም ይህንን ቪዲዮ በተለያየ አጋጣሚ ለምትመለከቱ ሁሉ ሰላም ይሁን። ዛሬ የማቀርብላችሁ ርዕስ የሽግግር መንግስት ታላቁ አጀንዳ የሚል ነው። እንግዲህ በኢትዮጵያ ፖለቲካዊ ምህዳር ውስጥ እጅግ በጣም አነጋጋሪ ከሆኑና ብዙ መወያያ ከሆኑ አጀንዳዎች መካከል አንዱ የሽግግር መንግስት አጀንዳ ነው። እንግዲህ እያንዳንዱ አጀንዳ ሲነሳ አጀንዳውን በሚገባ በጥልቀት መገንዘብና በእውቀት ላይ ተመስርቶ መተንተን እንዲሁም በእውቀት ላይ ተመስርቶ ውሳኔ መስጠት እጅግ በጣም ይበጃል። በስሜት ሳይሆን በስሌት፣ በመሰለኝና ደሳለኝ ሳይሆን በምክንያት የተተነተኑ ነገሮች ያስፈልጋሉ። ለመሆኑ የሽግግር መንግስት በአንድ ሀገር ላይ ሊካሄድ የሚችለው ምን ሲሆን ነው የሚለውን እናያለን። የሽግግር መንግስት በአንድ ሀገር አስፈላጊ ሆኖ የሚገኘው ቢያንስ ቢያንስ በሚከተሉት መሰረታዊ ምክንያቶች ነው። አንደኛ፣ በህግ ከፍተኛ የመንግስት ስልጣን አካል ሆኖ የቆመው ፓርላማው vote of no confidence ማለት በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት አንቀጽ 8 መሰረት የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች የሉዓላዊ ስልጣን ባለቤቶች ናቸው። ሉዓላዊ ስልጣናቸው የሚረጋገጠው መርጠው በላኳቸው ተወካዮቻቸው አማካይነት ነው። ይህ ደግሞ ከፍተኛው የመንግስት ስልጣን አካል የሆነው የህዝብ ተወካዮች ምክር ቤት ወይም በ parliamentary system ፓርላማው ነው ማለት ነው። ስለዚህ ፓርላማው vote of no confidence፣ ይህንን መንግስት አልፈልገውም የሚል ነገር ሲያደርግ ነው አንደኛ። በዚህ በኩል የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፓርላማ የስልጣን ጊዜውን የ5 ዓመቱን ያበቃል። እንግዲህ ግንቦት 24 ቀን ምርጫችን ተቃርቧል። ከሳምንት ብዙም ያልዘለለ ጊዜ ነው የሚቀረው። የኢትዮጵያ ህዝብ በነቂስ ተመዝግቧል። በነቂስ ወጥቶ ለሚፈልገው ፓርቲ ድጋፉን ሰጥቷል። ከዚህ አኳያ የሽግግር መንግስት አጀንዳ ፉርሽ ይሆናል። ሁለተኛው ትልቁ ነገር ራሱ መንግስት፣ የብልጽግና መንግስት ስልጣን ለቃለው፣ አልፈልግም፣ በቃኝ ሲል ነው። ይሄ ደግሞ የብልጽግና መንግስት ስልጣን የሚለቀው በትክክለኛው መንገድ በህገ መንግስቱ በተቀመጠው በኢትዮጵያ ህዝብ ፍላጎት ላይ ተመስርቶ የያዝኩትን ምርጫ መልቀቅ የሚችለው ህዝቡ አትፈልግም ሲለኝ ነው። ይህም ማለት በምርጫ ካርድ ነው። ስለዚህ በምርጫ ካርድ መንግስት፣ የሽግግር መንግስት ሊኖር የሚችለው ምንድነው? ከምርጫ ካርድ በኋላ በሚፈጠሩ ውዝግቦች ፓርቲዎች ተገቢውን ድምፅ ሳያገኙ ሲቀሩ፣ ሀገር ወደ ከፍተኛ ቀውስ ስታመራ፣ ወታደራዊ አመጾች አሸንፈው ስልጣን ሲይዙ እና በዚህ ሁኔታ የሽግግር መንግስት ለ2 ዓመታት ሊፈጠር ይችላል። ወይም authoritarian regime ተፈጥሮ ልክ እንደ አረቡ ዓለም አብዮት ወይም እንደተለያዩ ቦታዎች ከፍተኛ የሆነ ሀገር አንቀጥቅጥ የሆነ ችግር በሚፈጠርበት ጊዜ ወይም በመሳሰሉት የህገ መንግስታዊ ስርዓቱ አደጋ ላይ ሲወድቅ ይሄ ይሆናል የሚለውን ነገር ነው የምናየው። እንግዲህ በየትኛውም አይነት መለኪያ የመጀመሪያው ነገር መንግስት ስልጣን የሚይዘው በኢትዮጵያ ውስጥ ምን ሲሆን ነው? ህዝብ አልፈልገውም ሲል ነው። አሁን ግን ሌላው የኢኮኖሚ ድቀት፣ ለምሳሌ ምጣኔ ሀብታዊ ድቀት ሲፈጠር፣ ኢኮኖሚው ከሚፈለገው በላይ መድቀቅ ሲጀምር እና ሀገሪቷ ወደ failed state፣ ለመከላከያ መክፈል፣ ለፌዴራል ፖሊስ መክፈል፣ ለሰራተኛ መክፈል ሲያቅታት ነው። ነገር ግን ኢትዮጵያ አሁን ባለችበት ሁኔታ International Monetary Fund ወይም ዓለም አቀፉ የገንዘብ ድርጅት እንዳረጋገጠው በዚህ ዓመት 2026 በያዝነው ምርጫው እንዳለፈ፣ በተለይ ይሄ አዲስ የፈረንጆች ዓመት 2026 ሲጠናቀቅ 9.2% ኢኮኖሚያዊ እድገት በማስመዝገብ ከአፍሪካ አንደኛ ትሆናለች። ስለዚህ ከአፍሪካ አንደኛ የሆነ ኢኮኖሚ በያዘበት ኢኮኖሚያዊ ድቀት አለ ብሎ ሟርት ማሟረት በምንም መልኩ ተቀባይነት አይኖረውም። እንግዲህ security apparatus ኡ ጠንካራ ሳይሆን ሲቀር ደግሞ እንደዚሁ የሽግግር መንግስት ሊፈጠር ይችላል። አሁን ያለን ግን የኢትዮጵያ ብሔራዊ መረጃና ደህንነት እያንዳንዷን ጓዳ ጎድጓዳ እየተከታተለ በጥንቃቄና በብቃት የሚያውቅ፣ በእውቀት ላይ ተመስርቶ የሚመራ ነው። አንድ መከላከያ ሰራዊታችን elite ሰራዊት ነው። የሀገሩን ብሔራዊ ክብር፣ ብሔራዊ ጥቅምና ሉዓላዊነት ለማስከበር ወደኋላ የማይል ነው። እንደውም አንድ ጀነራል መኮንን፣ ስማቸውን በመዘንጋት እጅግ ትልቅ ይቅርታ ነው የምጠይቀው። ምን ብለው ተናግረዋል? ትንሽዬ ትንኮሳ ቢፈጸምብን እንቆረጥማቸዋለን ነው ያሉት። በዚሁ በአዲስ ምንጭ ገጽ ገብታችሁ live ላይ ታገኟቸዋላችሁ። ስለዚህ እንቆረጥማቸዋለን፣ እንደ ሰም እናቀልጣቸዋለን። ልክ የብሔራዊ ማነው የመከላከያ መዝሙራችንን ታውቃላችሁ። ያንን መዝሙር እንተገብራለን የሚል አይነት መልእክት አስተላልፈዋል። ይሄ ደግሞ እውነት ነው። ስለዚህ አንደኛ ብሔራዊ መረጃና ደህንነታችን በተጠናከረበት፣ ሁለተኛ መከላከያ ሰራዊቱ elite ሰራዊት ሆኖ በዓለም ሰላም ማስከበር በዚህ ዓመት በ peace keeping mission እንኳን የሀገሩን ይቅርና ሰላም በማስከበር ረገድ ከተባበሩት መንግስታት ድርጅት ሽልማት የተሰጠው ነው። በዚህ ዓመት በ peace keeping mission track record ያለው ሰራዊት ነው። እግረኛው ሰራዊት የልዩ ዘመቻዎች እዝን ጨምሮ የትኛውን መልክዓ ምድር ላይ ገብቶ ተአምር መስራት የሚችል እግረኛ ሰራዊት አለ። አየር ኃይላችን አይነኬና አይቀመሴ የአየር ክልላችንን ቀን ከሌት በትጋት የሚጠብቅ የአየር ኃይል አለ። ፈጽሞ ያልነበረ፣ ለ30 ምናምን ዓመታት ያልነበረ ከ1983 ጀምሮ የባህር ኃይላችን መጥቷል። ስለዚህ እነዚህ ሁሉ ባሉበት mega ፕሮጀክቶች አገራችን እያሳካች ከአፍሪካ አንደኛውን የሳይንስ ሙዚየም፣ ማዳበሪያ ፋብሪካ በአጭር ጊዜ ወደ 100%፣ አየር አቪዬሽኑ በአየር መንገድም በአቪዬሽንም ከአፍሪካ አንደኛ፣ በየትኛውም አይነት ነገር በስንዴ ምርት ከአፍሪካ አንደኛ መሆን ብቻ ሳይሆን በሁለተኛ ደረጃ የምትከተለውን ሀገር በ3 እጥፍ መብለጥ፣ ብዙ ጊዜ የተናገርኳቸዋለሁ። 34 ሺህ ቅድመ መደበኛ ትምህርት ቤቶች በአንድ የምርጫ ዘመን ውስጥ ማሳካት፣ የትምህርት ፖሊሲውን ማሻሻል፣ የጤና ፖሊሲውን ከሚፈልገው በላይ ማሻሻል፣ በኮንስትራክሽን፣ በ mining፣ በ information communication technology፣ በግብርና፣ በቱሪዝም መዘመን፣ ይሄ ሁሉ ባለበት ውስጥ የማንን አጀንዳ ነው የሽግግር መንግስት አጀንዳ? በነገራችን ላይ የሽግግር መንግስት አጀንዳን የሚያነሱ ሰዎች እነማን ናቸው ብላችሁ ካሰባችሁ፣ አንደኛ በቀይ ሽብር እና በነጭ ሽብር የሚፈለጉ ወንጀለኞች፣ በቀይ ሽብርና በነጭ ሽብር የሚፈለጉ ወንጀለኞች ከ50 ዓመት ላላነሰ ጊዜ ከኢትዮጵያ ውጭ ወጥተው የውጭ ዜግነት አስቀምጠው፣ እንደውም ክቡር ሙሐዘ ጥበባት ዲያቆን ዳንኤል ክብረት በሚቀጥለው እንትን ላይ ያነብላችኋለሁ። ሌሎችንም የተናገሩት ነገር አለ። ምርጫ የዜጎች ጉዳይ ነው። Period። ሌሎቻችሁ የኢትዮጵያ ሕዝብ ሲመርጥ ውጤቱን መመልከት ማየትና እንደለመዳችሁት አጣሞ መተንተን ካልሆነ በስተቀር፣ ኢትዮጵያን የምትወዱ ደግሞ አብዛኛዎቹ ደስተኛ ከመሆኑ በስተቀር፣ በተለይ በተለይ ሽግግር መንግስት ያላችሁ የምታንቋርሩ ሰዎች አይመለከታችሁ በፍጹም። የምርጫ ጉዳይ it doesn't concern you፣ በፍጹም የሚመለከታችሁ ጉዳይ አይደለም። ስለዚህ እዚህ ውስጥ ገብታችሁ ልትሄዱ አትችሉም። ሌላው ትልቁ ነገር ይሄ መንግስት ሙሉ ይህን የነገርኳችሁ power እያለው፣ የኢትዮጵያ ሕዝብ ሰፊ ድጋፍ በየቦታው እየተጥለቀለቀ እየተመለከታችሁት ይሄ ሁሉ ኃይል እያለው ያዘጋጀው ነገር ምንድን ነው? የሽግግር መንግስት በኢትዮጵያ ጸሮች፣ በጽምዶች፣ ከሱዳን በሚጣመዱ፣ ከሻዕቢያ በሚጣመዱ፣ ግድባችንን አሳልፈው በሚሰጡ፣ ታሪካችንን በሚያረክሱ ሰዎች ሳይሆን ኢትዮጵያዊ በሆኑ ለኢትዮጵያ ፍቅር ባላቸው ዲያስፖራዎች የምክክር አጀንዳዎች ተለቅመዋል። ከምዕራቡ ዓለም አብዛኛዎቹ ኢትዮጵያውያን ከሚኖሩበት እና ከደቡብ አፍሪካ ጨምሮ የምክክር አጀንዳዎች ተለቅመዋል። ከመላው ኢትዮጵያዊ የምክክር አጀንዳ ተለቅሟል። አንተ ሚዲያ ላይ ወጥተህ ስላንቋረርክ ኢትዮጵያ ውስጥ ያሉ ግዙፍ ምሁራንን ትወክላለህ ማለት አይደለም። በጣም በርካታ ምሁራን ኢትዮጵያ አላት። በየዘርፉ እጅግ በርካታ ዩኒቨርሲቲዎች አሉ። ድንቅና እንቁ የሆኑ ምሁራን አሉ። ከዛ ውጪ በአመራር የበለጸጉ በርካታ ሰዎች አሉ፣ በተለያዩ ስርዓት ውስጥ ያለፉ። ስለዚህ አጀንዳ ካለ ሁለት እድል ሰጥቶ ነበር። አንደኛው ፓርቲ መስርተህ፣ ፓርቲ ውስጥ ፕሮግራም አውጥተህ፣ ፖሊሲ አውጥተህ፣ አባላት መልምለህ፣ ህዝብ አሳምነህ ልትንቀሳቀስ። ነገር ግን ቢሻ በኬንያ ቢሻ ልቤን አመመኝ ብለህ ፈርጥተህ ወጣ። በደርግ ጊዜም ጨፍጨፋ ወጣ። በሰደድም በመኢሶን በምን በኢህአፓም ራሱ የነጭ ሽብር የቀይ ሽብር ተዋናይ ሆነ፣ አንዳንድ አሳላጭ፣ አንዳንድ አስገዳይ፣ ሌላ ከሃዲ ሆነ ወጣ። የፖለቲካ ታሪካችሁ ይታወቃል። እናንተ ተሰብስባችሁ ሽግግር ብለን እድል ብንሰጣችሁ በምን አጀንዳ ላይ ነው የምትስማሙት? We know you very well፣ በሚገባ እናውቃችኋለን።
እንግዲህ እንደገለጽኩላችሁ የሽግግር መንግስት የሚለውን አጀንዳ ጠዋት ማታ የሚያላዝኑት ቁራዎች በከፍታ ከሚበሩ ንስሮች ጋር ለመሞካከር ቢሞክሩም ከፍ እያሉ እየበረሩ ስለሆነ ትንፋሽ እያጠራቸው በህዝብ እየተተፉ ተቀቡልነታቸው ወደ ዜሮ እየወረደ በየቀኑ የሚተነትኑት አስከሬን ነው፣ የሚተነትኑት መዓት ነው፣ የሚተነትኑት ችግር ነው። ግለሰብ ከግለሰብ ጋር ተጋጭቶ ሲወድቅ ባልና ሚስትም ሲጋጩ ብልጽግና ነው። እንዲህ አይነት የወረደ አመለካከት የያዙ ናቸው። በነገራችን ላይ ሙሐዘ ጥበባት ክቡር ሙሐዘ ጥበባት ዲያቆን ዳንኤል ክብረት የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ በፌስቡክ ገጻቸው ከሰዓታት በፊት ያጋሩትን ላንብብላችሁና በዛ ላይም ትንታኔ እየሰጠው ልሂድ። ምን ብለዋል? ምርጫ የዜጎች ጉዳይ ነው። Period። በቃ ምንም እኮ ሌላ ነገር አያስፈልገውም። አበደን ከዚህ ውጭ አይሆንም። ምርጫ የዜጎች ጉዳይ ነው። ዜጋ ያልሆናችሁ ለጊዜው አይመለከታችሁ። እዚህም እዛም በሁለት ቢላ መብላት አይቻልም። ስለዚህ ይህንን በደንብ አድርጋችሁ ተመልከቱት። ወሳኞቹም ዜጎች ናቸው። በምርጫቸው በምርጫ ሳጥን ውስጥ በመክተት የሚበጃቸውን ፓርቲ በመምረጥ የራሳቸውን መጻኢ ዕድል የአሁኑን 5 ዓመትና የፊታችን የሚቀጥለውን ተከታታይ ትውልድ ዕጣ ፈንታ ይወስናሉ። ይሄ ወሳኞች። ሌሎቹ ስራቸው ዜናውን መከታተል ነው። በቃ የእናንተ ስራ ዜናውን መከታተል ነው። ብልጽግና ይሄን ያህል percent በማግኘት አሸነፈ or the otherwise፣ ይሄኛውን በትክክል ትመለከታላችሁ፣ በዜና ትሰማላችሁ። እሱ የእናንተ ጉዳይ ነው። የሌሊት ወፎች ክንፋቸውን ቀጣጥለው በመብረር ሌሊቱ እንዳይነጋ ፀሐይም እንዳይወጣ ለማድረግ ሞክረው ነበር። Wow wow wow! ቅኔ wow! መልእክት በጣም ደስ የሚል ነው። የሌሊት ወፎች ክንፋቸውን ቀጣጥለው በመብረር ሌሊቱ እንዳይነጋ ፀሐይም እንዳይወጣ ለማድረግ ሞክረው ነበረ አሉ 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 ነው፣ መቼም አሉ ነው። ሌሊቱ ላያቸው ላይ ማን ነው ሌሊት ላያቸው ሰው ጩኸታቸውን ለሰማ በእውነት የሚያደርጉት ይመስል ነበር። ፓ ምድር እናንቀጠቅጣለን፣ ከዳር ዳር ኢትዮጵያን እናንቀሳቅሳለን፣ ሽብር ትርምስ እንፈጥራለን ወዘተርፈ ነበር ጩኸቱ። የተቃውሞ አውደ ትዕይንት ምናምን ስብስብ ጥምረት ምን በጣም በርካታ ነገር ተባለ እና እውነትም እንደ ሌሊት ወፎቹ ፀሐይን እንጋርዳለን፣ ተአምር እንፈጥራለን ምናምን ብለው ነበረ ይላል። ፀሐይ ወጣች። ኢትዮጵያውያን ፀሐይ ወጥቶላቸዋል። ፀሐይ የበለጠም ትወጣለች። የተምሳሌትነት ጉዟችን በ artificial intelligence፣ በሳይንስ ሙዚየም፣ ስትፈልግ በኒውክሊር ሰላማዊ ኃይል፣ ስትፈልግ ትልቁ ድርጅት ብሪክስ ውስጥ በመግባት በእያንዳንዱ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እንደተናገሩት በብርሃን ፍጥነት መብረሩን ብልጽግና አያቋርጥም። ስለዚህ ፀሐይ ወጣች፣ ሙቀቷም ጨመረ። አይታችሁ እንደው ሙቀት በሙቀት ነው። ዓለም በሙሉ ሙቀቷን sense እያደረገ ነው። ዛሬ ጨለማዋ አዲስ አበባ፣ ጨለማዎቹ ከተሞች የሉም፣ በብርሃን ተንቦግቡገዋል። ብርሃናቸው ከፍ ብሎ ደምቆ ይታያል። በተራራ ላይ ያለች ከተማ እንደማትሰወር ሁሉ ላይሰወር የኢትዮጵያ እድገት ከፍ ብሎ በዓለም የተለያዩ ዲፕሎማቶች፣ political አታሼዎች፣ ወታደራዊ አታሼዎች እንዲሁም ሌላ ቀርቶ YouTuber፣ ቲክቶከሮች ወዘተርፈ። እንግዲህ እናንተም YouTuber አይደላችሁ፣ TikToker ሰበሰቡ፣ TikToker ሰበሰቡ፣ YouTuber ሰበሰቡ፣ ተጽዕኖ ፈጣሪ ሰበሰቡ ትላላችሁ። እናንተ ምንድን ናችሁ? የሚገርመው ሰው እንዴት የራሱን ስራ ያጣጥላል? እና ሰርታችሁ ነው እንደምትኖሩት? አሜሪካ ውስጥ ሰርታችሁ ነው እንደምትበሉት? We know you፣ በደንብ እናውቃችኋለን እኮ። ስለዚህ ቲክቶከሮች ወደ ኢትዮጵያ ሲመጡ ቲክቶከሮች መጡ ብላችሁ የምትገረሙ ከሆነ እናንተ ምንድን ነው ስራችሁ? እስቲ ንገሩን። ምንድን ነው ስራችሁ? TikToker ናችሁ። ህዝብ የሚያውቃችሁ እኮ በቲክቶከርነት፣ በ YouTuber ነት ወይም በ Facebooker ነት that's all። ከዚህ ውጭ ምንድን ናችሁ? ያው ሁል ጊዜ ጥፋት የምተነትኑ። እነዛኞቹ ግን የሚመጡት ሰዎች ከእናንተ የተሻለ ተጽዕኖ መፍጠር ይቻላል። እናንተ በዛችሁ በዛ ጋር እኩይ ዲያስፖራና እኩይ ፖለቲከኛ ዙሪያ የምትሽከረከሩ ናችሁ። IShowSpeed እኮ መላው ዓለም የሚያውቀው ነው። Difference ኣችሁ እሱ ነው። እሱን እንኳን ማወቅ አልቻለ። አለቆቻችሁ እኮ ናቸው። IShowSpeed አለቃችሁ ነው። በምልከታ በሚፈጥረው እንትንም global በመሆኑ እናንተ የመንደር ናችሁ። ወይ በአማራ መንደር፣ ወይ በኦሮሞ መንደር፣ ወይ በትግራይ መንደር ታጥራችሁ የምትቀሩ ናችሁ። ከዛም ደግሞ መንደራችሁ ውስጥ እንኳን መሙላት አቅቷችሁ ጽንፈኞች የሚከተሏችሁ ናችሁ። Therefore በምን ሞራል በምን ሁኔታ ነው እነዚህ ሰዎች መጡ ብላችሁ? አሁን ደግሞ መጥቷል። ሌላ ማን page ነው የሚባለው መጥቷል እና እየዞረ ነው። አዶናይ ጥሩ ስራ እየሰራ ነው። መጀመሪያ አንድ ጊዜ በጣም ጽፌለት ነበር፣ አልጸጸትም። እና እንዲህ አይነት ነገሮች አሉ። የሌሊት ወፎችም መቋቋም ሲያቅታቸው ወደ የዋሻቸው ገቡ። በቃ ወደ የጎሬ ትገባታለህ። አሁን ተነተንክ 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 እየቀነሰ እየቀነሰ መጥቶ ጎሬ ውስጥ ትገባለህ። ስለዚህ የሌሊት ወፎች ሆይ አሉ ሲጨርሱ እና ምንድን ነው ጨርሱት።
እንዲህ ብለው ነው ክቡር ሙሐዘ ጥበባት ዲያቆን ዳንኤል ክብረት እንትን ያሉት። እና የሚገርመኝ ሁሌም የሚደንቀኝ ሰው እንዴት 30 ዓመት ሙሉ የሽግግር መንግስት ይላል። አሉ እኮ እዚህም ሀገር ውስጥ ትልቅ ሰዎች፣ እነ ፕሮፌሰር ስማቸው ጠፋኝ፣ እና እነሱም 30 ዓመት ሙሉ የሽግግር መንግስት ይላሉ፣ ይሳተፋሉ። አባል በሚገባ መመልመል፣ ጠንካራ የሆኑ አመራሮችን ፈጥሮ ለህዝቡ በማሳየት፣ በየተወለዱበት አካባቢ የተለያዩ ልማቶችን አግዘው በልማት ላይ እንዳሉ አሳይተው፣ እንደ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እኮ እኔ በጣም ይገርመኛል። አንዳንዶቻችሁ ሞራላችሁ አሁን ተንጠራርታችሁ ጠቅላይ ሚኒስትሩ ጋር ለመድረስ፣ በመጀመሪያ ደረጃ ይሄ ቦታ በጥረት የተገኘ ነው፣ በሰፊ ጥረት። አንደኛ የተወለዱበት ቦታ ላይ ምን ሰሩ ጠይቁ ግቡና፣ ከዛ መከላከያ ውስጥ ሆነው እስከ ኮሎኔል አደጉ፣ ከፍተኛ ጀነራል መኮንን። እሱ ብቻ አይደለም፣ ከመከላከያ ሰራዊት ውስጥ ተመርጠው ደቡብ አፍሪካ የተላኩት ለስልጠና ችሎታቸው በሚገባ ስለሚታወቅ ነው። ሰፊ የሆነ በደማቸው አይደለም፣ በህወሓት ጊዜ ነው ደቡብ አፍሪካ መጥተው ኢንሳ ገቡ። ኢንሳን ትራንስፎርመር፣ ኢንሳ ስትል የዶክተር አብይ ምስል በትልቁ ብቅ ይልብሃል። ሳይንስ እና ቴክኖሎጂ ላይ ስትመለከት ዶክተር አብይ አሻራቸው ሰፋ ብሎ ይታያል። ከዛ ኦሮሚያ ምክትል ፕሬዚዳንት ሆኑ። የኦሮሚያ ኢኮኖሚ አብዮት ስትል ዶክተር አብይ ከውስጥ ብቅ ብለው ይታየዋል። ካሉት ውስጥ ተመርጠው መርጠዋቸው አሁን ዛሬ እንትን የሚሉት እነ ኮሳሳ፣ ይሄ ውጭ ሀገር ሄዶ የሚተነትነው ሰውዬ፣ እነሱ የላችሁም ተብለው የተሻሉ ናቸው። ብዙ አሉ፣ ጠንካራ የሆኑ የኦዴፓ አባላት አሉ። ከኦዴፓም አሸንፈው ከዛ በኋላ እነ ህወሓት ሐዋሳ ጉባኤ ላይ 100% ሰጧቸው። ምንም ማድረግ አልቻሉም። በቀልባቸው እያሉ፣ ከቀልባቸው እያሉ ሌብነታቸው ትዝ ሲላቸው ነው እንጂ እሱ እያለ ወዲ አፎም እያለ ጠዋት እዚህ ከሰዓት እዚህ ማይቻለውን ነገር አደረገ ብሎ መሰከረላቸው። ይሄ የሽግግር መንግስቱ አንዱ ተዋናይ ምርጫ ሲደርስ የሚክለፈልፈው ልደቱ በዓለም ታሪክ ውስጥ መጀመሪያ በኢትዮጵያ ታሪክ አለ ከፍ አድርገውና ኧረ እንደውም በዓለም ታሪክ እንደ ዶክተር አብይ አይነት ቅን፣ እንደ ዶክተር አብይ በህዝብ የሚወደድ የለም ካለ በኋላ 34 ዓመት ታገልኩ፣ የከሸፍኩ ፖለቲከኛ ነኝ፣ ዋጋ የለኝም፣ አጀንዳ የሚገዛ አጣሁ አለ። ግን ደግሞ በምን ይምጣ so መናገር አለበት። የሚገርመኝ ነገር እኮ እሱ ዶክተር ማን ነው ጀዌ ቀዌ፣ እሷ ደግሞ በቃ የሆነ ስልጣን ምናምን ታገኝ መሰላት ተወራጨ ተወራጨች፣ ምንም ውስጥ እንዳልሆነ ሲገነዘብ ትልቁ ችግሬ የዚህ መንግስት አቅም ጠንካራ መሆኑ መረዳቴ ነው። ከሱ በፊት ደግሞ ማንም ሰው ጠመንጃ ይዞ በብሔርም ሆነ በምን ተደራጅቶ ወደ ብልጽግና ላይ ቢተኩስ አለዋል። ከዛ ውጪ የሀገርን ሉዓላዊ ጥቅም አሳልፋችሁ የምትሰጡ እንዴ ሰው እንዴት ሀገሩ ላይ ምንም ይሁን ሀገሩ ላይ ከሱዳን ጋር ተባብሬ ኢትዮጵያ ላይ ለውጥ አመጣለሁ ብሎ ያስባል? ከሻዕቢያ ጋር እነዚህ ሁለት እኮ ባዳ ናቸው። እና ባንዳዎች ከባዳዎች ጋር ሆናችሁ ስታስቡት do you think ይሄንን የሀገር ፍቅር ስሜት የሚያነደው የህዝብ ልጅ የሆነው መከላከያ ሰራዊታችንን እናንተ በትልቅ ግለት ያለው ከመሳሪያ በላይ የሆነ ውስጣዊ የሀገር ፍቅር ስሜት ያለውን ይህንን ሰራዊት እናንተ ተጣምዳችሁ መታችሁ ኢትዮጵያ ገብታችሁ የኢትዮጵያን ህዝብ እንዴት ብትገምቱት ነው ሰላም እንሰጣለን ብላችሁ ታስባላችሁ? ጎበዝ፣ የሽግግር መንግስት የሚያስፈልግባቸው ምክንያቶች መነሻ ላይ ጠቀስኩላችሁ። እንግዲህ ፒያሳ ስትሞሸር፣ 4 ኪሎ ስትሞሸር፣ እረ እንደውም አንዳንድ ነገሮችን እኮ ባሳያችሁ የሚገርማችሁ ነገር ነው ያለው። እነ ገብስ ተራ ምን ሊመስሉ ነው? እነ ቅጠል ተራ፣ እነ ገብስ ተራ ምን መሰሉ? እና በጣም የሚገርሙ ተአምሮች እየተመለከትን ነው። በነገራችን ላይ ተመልከቱ፣ አንድ ነገር ላሳያችሁ። ከክብርት ከንቲባዋ የፌስቡክ ገጽ ላይ ዛሬ ወጣት ይምረጥ ኢትዮጵያ ትጽና በሚል መሪ ቃል የብልጽግና አሻራ በተቀመጠበት ገላንጉራ ኢንዱስትሪ ፓርክ ውስጥ በመላ ከተማችን ወይም ከመላው ከተማችን ከተውጣጡ ወጣቶች ጋር የድጋፍ ሰልፍ የቅስቀሳ ምርጫ ፕሮግራም አድርገናል። እነሱም ያቀርቡት ይህንን ነው። ሁልጊዜ እንዲህ ጥልቅልቅ ብሎ ክብርት ከንቲባዋ እዛ ጋር ቦግ ቦገገግግ ብላ አዳነች፣ እናቷም ስትወልዳት አዳነች ብላታለች። እናቱም ስትወልደው አብይ ብለዋለች። እናቱም ስትወልደው ብርሃኑ ብለዋለች ፊልድ ማርሻሉን። ስለዚህ እነዚህ ሰዎች አንዳንዴ ስምን መልአክ ያወጣዋል የሚባለው ነገር ተግባራዊ መሆኑን የምታዩበት ነው። እና ንግግሩን የሚሰሩትን እንግዲህ በአይነቱ የመጀመሪያ የሆነው የአድዋ የገበያ ማዕከል እና ዘመናዊ የትራንስፖርት ተርሚናል ምረቃ ስነ ስርዓት እዚህ ጋር ታያላችሁ። በቃ።
አሁን ይህንን ስትመለከቱ እነሱም ላይ ናቸው። የገላን ጉራ ኢንዱስትሪ ፓርክ በአይነቱ የመጀመሪያ የሆነ የአድዋ ምንድን ነው የገበያ ማዕከል እና ዘመናዊ የትራንስፖርት ተርሚናል፣ በቃ በፊት ላይ ያልነበሩ አዳዲስ የሆኑ፣ በኢትዮጵያ ታሪክ ውስጥ የመጀመሪያው ትልቁ ሞል፣ በኢትዮጵያ ታሪክ ውስጥ የመጀመሪያው አምፊ ቲያትር፣ በኢትዮጵያ ታሪክ ውስጥ የመጀመሪያው የ9.5 ሚሊዮን ተማሪዎች ምገባ፣ በኢትዮጵያ ታሪክ ውስጥ የመጀመሪያው የ29 እንደው አምስት ደርሶ ያውቅም የተስፋ ምገባ ማዕከላት ወዘተርፈ። ስለዚህ የትኛው ሀገር ላይ ነው፣ ወዴት ነው የምታሻግሯት? ፒያሳን ወደ ድሮ፣ አራት ኪሎን ወደ ድሮ፣ ካዛንቺስን ወደ ድሮ፣ አዲስ አበባን ወደ ድሮ፣ satellite city ውን ለማፍረስ ይሸጥ አላችሁ አይደል? ቤተ መንግስት satellite city ይሸጥ። እንግዲህ ተመልከቱ፣ ሀገር ይሸጥ የሚሉ ሰዎች ናቸው እኮ የሽግግር መንግስት የሚጠይቁት ሰዎች። በአንድ በኩል የተወለድኩበት ቦታ 95% ሙስሊም ነው፣ ሌላው ቀና ብሎ ቢናገር በሜንጫ እንለዋለን የሚሉ፣ ሰው ኮንዶሚኒየም አትገቡም ብሎ በዱላ፣ የዱላ ፍትህ፣ የሜንጫ ፍትህ፣ የመንጋ ፍትህ የሚያከብሩ ሰዎች፣ ከመስከረም 30 በኋላ ሁላችንም እኩል ነን ብለው ህገ መንግስታዊ ስርዓቱን በኃይል ለመናድ የሚፈልጉ ሰዎች እና ለህግ የማትገዙ ሰዎች ማን ነው እናንተን አምኖ ምን እንዴት አድርጋችሁ ነው የምታሻግሩ? አንድ አጀንዳ የላችሁ፣ አንድ ideology ወይም ideology የላችሁ፣ አንድ የፖለቲካ ርዕዮተ ዓለም የላችሁ፣ አንድ የምጣኔ ሀብት ፍልስፍና የላችሁ እና ችግር ውስጥ እንድትከቱን ነው። ወደ ሽግግር መንግስት ነው ወይስ ወደ ሽግግር መንግስት ነው የምታስቡት? ይሄ እኮ የምክክር ኮሚሽኑ እየተመካከረ ካህናት፣ ጳጳሳት፣ ሼኮች፣ ኡስታዞች፣ ወንጌላውያን፣ ሐዋርያት ወዘተርፈ ከሁሉም የህብረተሰብ ክፍል ከ80ም የተውጣጣ የተለያዩ ምሁራን በተለያዩ ጊዜ የተነሱ የፖለቲካ ጥያቄዎች ተነስተው በጠረጴዛ ዙሪያ እናንተ እንደምትኖሩበት ሀገር ችግሮች የሉም ማለት እንዳልሆነ ብዙ የፓርላማ ንግግር ጭምር ላሳያችሁ እችላለሁ። ጥቁሮች አሁን በአሜሪካ ውስጥ እየጠየቁ ያሉት ጥያቄ፣ በተለያዩ የዓለም ክፍሎች እየጠየቁ ያሉትን ጥያቄ ማሳየት ይቻላል። ጥያቄያቸውን የሚፈቱት ግን በሰላማዊ መንገድ ነው። እንዴ በጠመንጃማ ኖርን እኮ። ከአክሱም ወደ ዛጉዌ የመጣ ነው በጠመንጃ ነው። ከዛጉዌ ወደ ሰለሞና የመጣ ነው በጠመንጃ ነው። ዛጉዌዎች እዛው ሲኖሩ እርስ በርሳቸው ሀርቤ ከላሊበላ፣ ነአኩቶ ለአብ ከይትባረክ የወንድም የእህት የአክስት የአጎት ልጆች ነበሩ ይገዳደሉ የነበሩት። ከዛ ሰለሞናዊ ስርወ መንግስት ስትመጡ በለው የንጉስ ምግብ ቀማሽ እስኪዘጋጅ በመርዝ መመራረዝ፣ መገዳደል ምናምን ላሳያችሁ እችላለሁ። እያንዳንዱን የታሪክ ወቅት በጦርነት አምደ ጽዮን ያስኳቸው የሚላቸው ቦታዎች፣ በአክሱም ጊዜ ኢዛና ያስኳቸው፣ እኔ የዚህ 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 ገዢ እዚህ ቦታ አሸነፍኩ። ስለዚህ ያ የጦርነት mentality ሀገር ወደ ታች ቁልቁል ወሰደ እንጂ ከፍ አላደረገም። ስለዚህ አሁን ከጦርነት mentality፣ ጦር ከማወጅ፣ ትርምስ ከመፍጠር፣ ምድር ከማንቀጥቀጥ፣ እንደው ምድር ከማንቀጥቀጥ አስተሳሰብ ተላቀን ወደ ተሻለ ቦታ መሄድ አለብን የሚለው ትልቁ ነገር ነው። እንደገና እዚህ ጋር ሌላው አሁን እንግዲህ የክብርት አዳነች አቤቤ የክብርት ከንቲባዋ ገጽ ላይ ሄጄ ነው ማየው። ከዛ ኑ በተመጣጣኝ ዋጋ ሸምቱ ይላል። ሸማችና አምራቹ በቀጥታ ከሚያገናኙ፣ በተመጣጣኝ ዋጋ ምርት በማቅረብ የደላላን ሰንሰለት በመበጣጠስ፣ ደላሎች በመበጣጠስ ለሕዝብ አገልግሎት ክፍት ከተደረጉት ሰባት የገበያ ማዕከላት ሸምቱ ይላል። እዚህ ደግሞ አጠገቤ መጣ። እንዲሁ እየተከተሉ እየሰሩ ነው እንዴ? እዚህ ገላንጉራ ምንድን ነው ይሄ ለሚኩራ ክፍለ ከተማ መጣ። ስለዚህ ትልቅ የ Sunday market ኦች በየቦታው በየሰፈሩ፣ እነዚህ ደግሞ ሰፋፊ የገበያ ማዕከል ይኸው ኑሮን ለማሻሻል ለነዳጅ 20 ቢሊዮን ብር በየወሩ እየደገሙ ነው። 20 ቢሊዮን ብር በየወሩ እየደገሙ ነው። እየዘረፉ ዩጋንዳ እየጣሉ አይደለም። እየዘረፉ ዱባይ፣ አሜሪካ ወዘተርፈ እንትን በማለት አይደለም። መጫወጫ ትችላለህ። እነሱ ግን ስራ ላይ ናቸው። ከዛ የለሚ ሁለገብ የገበያ ማዕከል ምረቃ አለ። ቀጥሎ የምታገኙት ገጻቸው ላይ እሱን ነው። ከዛ ስንሄድ እንኳን ደስ አላችሁ ይላል። መንግስታችን ለህዝብ የማይሰራውን ቃል አይገባም፣ የገባውን ቃል ደግሞ ይፈጽማል የሚል ነገር አለ። ስለዚህ በየትኛው እንትን ነው በተረጋጋ ከንቲቦች፣ ሁለት የከተማ አስተዳደሮች አሉ። ድሬዳዋ ኮሽ የለም። የፍቅር ከተማ መሆኗን ድሬዳዋ ያስመሰከረችው አሁን ነው። እዛው አጠገብ ብትሄዱ ሀረሪ፣ እንግዲህ ድሬዳዋ የምታውቁት ነው ከድር ጁሃርን ኮሚሽነር አለሙ መግራን they are totally Ethiopians፣ በቃ ኢትዮጵያዊነት ምን ማለት እንደሆነ ከሚገለጽባቸው አንዱ ናቸው። ስለዚህ ሂዱና ተመልከቷቸው። ሀረሪ ሂዱና ክቡር ኦርዲን በድሪን ይዩት። ሰላም ነው። እናንተ የሆነ ቦታ ላይ ነው አይደል ኢትዮጵያ የምትታያችሁ ተሰብስባ የሆነ መንደር ላይ፣ ከመንደርም የሆነ ጎጥና ሰርጓጉጥ ላይ ነው የምትታያችሁ። እኛ ደግሞ ኢትዮጵያን የምናየው ሙሉ ነው። ሂዱ ወደ ቦረና ኮሽ የለም። ወደ ጉጂ ሂዱ ኮሽ የለም። ተንቀሳቀሱ። አንዳንድ ቦታ የተወሰኑ የጎሳ፣ የግጦሽ፣ የድንበር፣ የወሰን ምናምን ግጭት ሊኖር ይችላል። ያ ደግሞ ለረጅም ጊዜ የነበረ ቀስ በቀስ ማህበረሰቡን በአመለካከት እየለወጡ የሚስተካከል ነገር ነው። ብልጽግና ደግሞ እሱ ላይ እየሰራ ነው።
እዚህ ደግሞ አዲስ ኢኮ ፓርክ ምርቃት ይላል። ቀጥሎ ያለው እንዴ እኔ እኮ በጣም የሚገርመኝ ይኸውና በቃ እናንተ እኮ ሰልፍ ብላችሁ 12 11 ሰው የሚወጣበት ሆነ። እንግዲህ ወርዳችሁ ወርዳችሁ ሰው መሰለፍ ሰለቸው፣ ብር መስጠት መቧገት ሰለቸው። የእናንተ ኑሮ ለመደጎም፣ የእናንተ ኑሮ ልጆች ለማሳደግ። አሁን እኮ የዳያስፖራ አክቲቪስቶች ልጆቻቸው የሚያሳድጉት በዳያስፖራው ገንዘብ ነው። እና እሱ አሁን እየጨለመባችሁ መጣ። እንግዲህ እዚህ ጋር ኢኮ ፓርክ ምን አይነት ሰምተናቸው ማናውቃቸው የፓርክ ስሞች አሉ። ኢኮ ሁለገብ የመዝናኛ ፓርክ አለ። እንደገና ገብስ ተራ ላይ በአዲስ ከተማ ክፍለ ከተማ በገብስ ተራ በጎነት መንደር የገነባናቸውን የመኖሪያ ቤቶችና ሱቆች የማስተላለፊያ ስርዓት፣ ስንት ሱቅ ስንት የገበያ ማዕከል ተመልከቱ። በቃ this is their language። እልልልልል ኢትዮጵያ አንሰራራች። እልልልልል ኢትዮጵያ የተምሳሌትነት ጉዞዋን ቀጠለች። በቃ የነሱ ቋንቋ ይሄ ነው። እናንተስ ይሰራል ከሚሰራው ላይ አቃቂር ታወጣላችሁ። ይሰራል ከሚሰራው ላይ አቃቂር ታወጣላችሁ። አይሆንም፣ ሽግግር አይሆንም። ምርጫ አለ ከፊት ለፊት። ህዝቡ ተመዝግቧል። በሚሊዮኖች በ10 ሚሊዮኖች ተመዝግቧል። ሰው ይመርጣል። እነማን ይህንን ሀገር በብሔራዊ ሉዓላዊነት ደረጃ ያስከብራሉ? ሉዓላዊነታችን እነማን ከፍታችንን ያረጋግጣሉ? እነማን የህዝብን ችግር እያቃለሉ የህዝብን እንባ እያበሱ ነው? እነማን ደግሞ ሰቆቃ እየቀሰቀሱ እያስለቀሱ ነው? አሁን በደንብ ይታያል። እናንተ ለማስለቀስ ነው። ዛሬ ከከንቲባዋ ገጽ አልወጣም። ምክንያቱም ይሄ አዲስ አበባ ሞዴል ሆና እንደውም ከአዲስ አበባ ደግሞ እዚሁ ጋር ይሄ የጫካ ፕሮጀክቱ satellite city ው ከአዲስ አበባ የሚያስንቅ የተለየ የከተማ ሞዴል ነው፣ ተምሳሌት ነው። ቦታው ትንሽ ነው፣ እንደ አዲስ አበባ ሰፊ አይደለም፣ በአዲስ አበባ ውስጥ የሚገኝ ነው። ግን ምን ማለት እንደሆነ እያሳያችሁ ነው። ሸገር ሲቲ ዙሪያውን ምን ማለት እንደሆነ፣ ትናንት ምን ነበር የትራንስፖርት ፍሰቱ፣ የህዝብ መሳለጡ ሊያሳያችሁ። እንደገና የዛሬ 2 ቀን ደግሞ በየቀኑ ነው የሚጽፉት ብዙ እንትን ከንቲባዋ የዛሬ 2 ቀን የጻፉትን ነኝ። ዛሬ ከሴክተርና ከክፍለ ከተማ እንዲሁም ከወረዳ አመራሮች ጋር የአገልግሎት አሰጣጥ የኑሮ ውድነት ጫናን ለመቀነስ፣ አንደኛው ህዝቡ የሚበሳጨበት የአገልግሎት አሰጣጥ ነው። የአገልግሎት አሰጣጡ ግን እየተሻሻለ ይሄ የመሶብ ዲጂታል አገልግሎቶች በየክፍለ ከተማው እየተፈጠሩ አሁን ሁሉም ነገር ዲጂታል እየሆነ እንደውም እስከ ግንቦት 30 አጠናቁ ተብለዋል። በርካታ ምዝገባዎችን ካላጠናቀቃችሁ ወየው ተብለው ቀን ከሌት እየሰሩ ነው። ስለዚህ digitalization በጣም በከፍተኛ ደረጃ እያደገ ሰዎች የሚያጭበረብሩባቸው ነገሮች እየከሰሙ የማን አገልግሎት በቀን ስንት ባለጉዳይ ማስተናገድ አለበት፣ ለምን አልወሰንክለትም፣ ምንድን ነው ከነ ምክንያቱ ታብራራለህ። ስለዚህ የትም አታመልጥም፣ ትያዛለህ ማለት ነው። ሰው ለማመልከት ሲሄድ ስሙን ማውጣት ነው፣ የተያዘ ነው ከላይ እስከታች። እና ምን አሉ? አንደኛ የአገልግሎት አሰጣጥን ማሻሻል፣ ቢሮክራሲው እደግመዋለሁ tight ወይም intense እንዳይሆን የማድረግ ነገር ነው። ሁለተኛ የኑሮ ውድነት ጫናን ለመቀነስ ይህን ቅድም እንደተናገርኩት የነዳጅ ድጎማ 20 ቢሊዮን ባይደጎም ምንድነው አምራቹ ወደ ሸማቹ direct ደላሎችን ሰንሰለታቸውን በመበጣጠስ ባያቀርቡ አሁን ባለው ዓለም አቀፋዊ የኢኮኖሚ ጫና ምን እንሆን ነበር ብለን ማሰብ ነው። እንደ ዚምባብዌ በትልቅ ቅርጫት ገንዘብ ተሸክመን አንድ እንቁላል መግዛት የሚያቅተን ደረጃ ለመቀነስ ገበያን ለማረጋጋት ተመልከቱ። አሁን ይህንን እያንዳንዱ አመራር ከመደበኛ ስራው ጎን ለጎን እዚህ ላይ በዘመቻ ይሰማራል። ዘመቻው እንደ ድሮ ዝም ብሎ ቤት ለማፍረስ ምናምን ሳይሆን ዘመቻው አንደኛ የአገልግሎት አሰጣጥን ማሻሻል፣ ሁለት የኑሮ ውድነትን መክላት መቀነስ፣ ሶስት ገበያ ማረጋጋትና ለማድረግ እየሰራን ያለውን ስራ ገምግመናል። እንግዲህ እየተገመገመ የማይችል ከለውጥ ጋር መሄድ የማይችል አመራር ይሰናበታል። ከለውጥ ጋር መራመድ የሚችለው ደግሞ አብሮ ይቀጥላል። ይሄ የብልጽግና ትሩፋት ነው። እንግዲህ ሌላው ቀጥሎ ያለው በአዲስ አበባና በባኩ መካከል በተለይ አዘርበጃን ከተማ አለች። ስለ አዘርበጃን ከዚህ በፊት አንስቼላችኋለሁ። መሪያቸውን በቁማቸው ሐውልት አሰርተውለታል። በተለይ በክርስቲያንና በሙስሊም መካከል ምናምን የፈጠረው እና እንዲህ ያሉ ነው የሚቀጥሉት። ገጻቸውን ተመልከቱ። የእያንዳንዱን ገጽ ስመለከት የሚሰማኝ ስሜት አለ። በነገራችን ላይ የሽግግር መንግስት የሚያስፈልገው ሌላው የሽግግር መንግስት ጥያቄ የሃይማኖት እኩልነት ሳይኖር ሲቀር ነው። ህዝቡ በሃይማኖቱ ትልቅ ከባህላዊ እሴቶች ውስጥ ትልቁ ሃይማኖቱ ነው። ለመጀመሪያ ጊዜ የሃይማኖት እኩልነት ተረጋገጠ። አትደ ምንም ማድረግ አትችልም። ኢሬቻ ትላንት ምን ነበረ? 800 ኢትዮጵያውያን፣ ይሄ መደጋገም አለበት። Black ኢሬቻ 800 የኦሮሞ ልጆች በእቅድ ነገ ኢሬቻ በዓል ሊከበር እንደዛሬ የህወሓት አባላት ቢሾፍቱ ገብተው ሩጫ አድርገው ቦታ አጥንተው የጋዝ ጭስ እንዴት እንደሚያደርጉ የሚወጣውን ሰው ስለሚያውቁ እንዴት ጭሱን እንትን ሲሉ ገደል ውስጥ ገብቶ እንደሚያልቅ አቅደው ፕላን አድርገው 800 ሰዎች ገደሉ። ዛሬ ኢሬቻ ሰው ለብሶ የራሱን ልብስ ራሱ ባመረተው ምርት በራሱ ገንዘብ በአንጡራ ሀብቱ ልክ ለጥምቀት እንደምንለብሰው ለብሶ ወጣ። ምስጋናውን አቀረበ። ድብ አገሬ አሸበረቀች፣ ደስ አላት። ወዲያውኑ የመስቀል በዓል 8 ሚሊዮን ብር ተመድቦለት እንደገና የተሰራውን ቢሮ ሂዱና እዩት። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንግስት ቢሮ ሰርቶ ለቤተክርስቲያን ሰጠ ነው የምልህ። ብዙ ገዳማት እየገነባ ነው በራሱ አውቃለሁ ነው የምልህ። እንግዲያው ገለጽ ካላችሁ ድብን አድርጌ ክቡር ጠቅላይ ሚኒስትሩ እንዳይነገር አስጠንቅቀው አስጠንቅቀው ገዳማት ጭምር የተለያዩ የእስልምና ተቋማት የተለያዩ ቦታዎችን ያሳንሳሉ። ስለዚህ አሁን እዛ ጋር የአላፋት ዝማሬ ኢድ መጣ። በቃ ምንም ልትደብቀው አትችልም። የጠየቀው ህጋዊ በሆነ መንገድ እንትን ይላል። እዚህ ጋር መስጊድ ፈረሰ፣ እዚህ ጋር ቤተክርስቲያን ፈረሰ። No, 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 no። ልማት ከሆነ የትኛውም ሀገር ላይ ይነሳና ለአምልኮ የተሻለ ቦታ፣ ከበፊቱ የተሻለ ንጽህና ያለው ቦታ፣ በፊት ዝም ብለህ የምታመልክ ከሆነ የተሻለ ቦታ። ስለዚህ አንድ ሀገር የሽግግር መንግስት የሚኖረው በሃይማኖት የተነሳም ትርምስ ሲፈጠር ነው። የሃይማኖት አሁን አማኞች አብረው ናቸው። ገና ደግሞ ጸሎት ሊያደርጉልን ነው። ልክ እንደ ኮቪድ ጊዜ አንድ ላይ ወትውቼ ነበር። እንደ ኮቪድ ጊዜ ጸሎት በጋራ ሊያደርጉ ነው። ወትውተን ነበር ብዙዎቻችን። እንደው በዱዓ አድርገው ኮቪድ እዛ እግዚአብሔር ከዓለም ላይ አንሳልን። አያችሁ፣ አንድ አድርጎን ነበር አይደል ኮቪድ። ስለዚህ አንድነታቸውን የሚያጠናክሩበት፣ የሃይማኖት ጉባኤ በስነ ስርዓት የሚነጋገሩበት፣ የሚመካከሩበት፣ የሚቀራረቡበት መድረክ ነው። ስለዚህ በሃይማኖት ችግር የለም። ብሔረሰብ ብትል አጋር ተብሎ እነ ሶማሌ፣ እነ አፋር፣ እነ ሀረሪ፣ እነ ቤንሻንጉል ጉሙዝ፣ እነ ጋምቤላን የመሰሉ ህዝቦች የሚገፉበት ስርዓት ቆመ። ህወሓት ጋግራ አብኩታ የፈለገችውን ለውሳ መጨረሻ ላይ ለነ ብአዴን፣ ለነ ኦህዴድ፣ ለነ ደኢህዴን የምትሰጥበት ያ ስርዓት አከተመ። አሁን ሁሉም ብልጽግና፣ ሁሉም ብልጽግና፣ የበላይ የበታች የሚባል ነገር የለም። ክቡር ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በደስታ ፈክተው ከማንህም በላይ አማራ ናቸው። የአማራን ስነ ልቡና ያውቃሉ። የአማራ ስነ ልቡና ከሌላው ጋር አብሮ መኖር ነው። ለምሳሌ ያህል፣ ለምሳሌ ነው አንዱን ያነሳሁት። የአማራ ስነ ልቡና ከሌላው ህዝብ ጋር መተሳሰር ነው። ይህን ክቡር ተመስገን ጥሩነህ፣ ክቡር አቶ አረጋ ከበደ ለጋስ፣ ክቡር አቶ ዣንጥራር አባይ፣ ክቡራን የአማራ ልጆች ከፌዴራል እስከታች ያሉት አብሮ መኖር ምን ማለት እንደሆነ አሳዩ። እናንተ ደግሞ አብሮ መኖርን ለማራራቅ የሽግግር መንግስት አጀንዳ ተሸካሚዎች። ሰው ስለ ሽግግር መንግስት የምናወራ፣ ስለምን የምናወራው ፖለቲካው የሚያጠነጥነው በዚህ ዙሪያ ነው፣ በዚህ ዙሪያ ነው። ስለዚህ ብሔረሰቦች ከምንም ነገር ጊዜ በላይ የተቀራረቡበት ነው። አንድ ጥያቄ ግን ይነሳል። ሰላም ደፍርሷል። ስለዚህ ታዬ እንደው አንተ ወይም ደግሞ ሌሎቻችን ስለ ሰላም እንዴት ነው የምትመለከቱት? ሰላም ማለት ኢትዮጵያ ማለት አንደኛ በሙስሊምና በክርስቲያን መካከል ሰላም መጥቷል። ነገር ግን ሙስሊሞች ወይም ክርስቲያኖች የሚጎዱባቸው ቦታዎች አሉ። አክሱምን እንደ ሙስሊሞች አንድ የጉዳት ቦታ ማየት ይቻላል። አንዳንድ ቦታ ኦርቶዶክሶች፣ አንዳንድ ቦታ ፕሮቴስታንቶች፣ የምንድን ነው ይሄ የሻገተ ጭንቅላት ያላቸው አንዳንድ አመራሮች ባሉበት አካባቢ አንዱ ቦታ ሙስሊም ይገፋል፣ ሌላው ቦታ ኦርቶዶክስ ይገፋል፣ ሌላው ቦታ ፕሮቴስታንት። ይሄ ግን በጣም እየተስተካከለ ነው። የብሔረሰብ እኩልነትን በተመለከተ ተረጋግጧል። የሴቶች እኩልነት ተረጋግጧል። የወጣቶች በፓርቲ ውስጥ በሰፊው በአመራርነትና በተለያየ የልማት ፍጻሜ ለመሳተፍ በተግባር በገቢር የታየ ነው። ስለዚህ የሽግግር መንግስት አጀንዳ የተበላ ዕቁብ ነው፣ የማይመለስ የእናት ጡት ነው፣ ድጋሚ ያጠባው አለቀ። ሽግግር እንዲኖር አስቻይ ሁኔታ ኢትዮጵያ ውስጥ የለም። ልማት እንዲኖር አያችሁ፣ በግብርና የትና የት እንድንዘምን አስቻይ ሁኔታ አለ። ፍራፍሬው፣ የስንዴ ምርቱ ምናምን። ግን እንደው ትልቅ ሀገር ይችን ጥያቄ ነው ለመጨረሻ ሰጥቻችሁ ምን ላይ እዚህኛው የዛሬውን በየቀኑ አቀርባለሁ። የዛሬው ላይ የምንለያየው ምን አይነት ሀገር ያስረከባችሁት ሆኖ ነው? በኢኮኖሚ ዲሞክራሲ በፋይናንስ ብንወስድ 900 ቢሊዮን ብር ዕዳ ነበረበት። ያዙት በደንብ አድርጋችሁ። ከሱ ወጥቶ ነው አሁን ወደ 10 ትሪሊየን inject ማድረግ ባንክ ውስጥ የተቻለው። ዓለም ወደ ኢትዮጵያ ፊቱን እየመለሰ ነው። ብልጽግናችን እየተረጋገጠ ነው። ሀገራችንን በምክክር የምናድንበት አንዳንድ ቦታ ላይ ቁስለቶች አሉ፣ ቁስሎች አሉ የሆነ ቦታ ላይ እነሱን ቁስሎች የምናክምበት የምክክር መድረክ ተከፍቷል። በዚህ የምክክር መድረክ መሳተፍ እና በፓርቲ ታቅፈው ከብልጽግናም ሆነ ከሌሎች ፓርቲዎች ጋር መወዳደር ይፈቀዳል። በሽግግር አጀንዳ በሽፍታ ጠመንጃ ከተማ እገባለሁ ግን አበደን የእናት ጡት ነው። ታየ ቦጋለ አረጋ፣ ኢልመ ደሶዳ፣ ቆሪቻ ቡዳ ነኝ። ለአዲስ ምንጭ ሚዲያ ባለቤት፣ ዋና አዘጋጅ፣ የመከላከያ የክብር አባል፣ ሰዋዊ ሰው ውብሸት ታዬ በዩቲዩብ ቻናሉ ላይ የመልእክቶችን እንዳስተላልፍ ስለፈቀደልኝ አክብሮቴ ሰፊ ነው። ሁላችሁንም አመሰግናለሁ። ፈጣሪ ኢትዮጵያን በሙላት አትረፍርፎ ይባርክ።